ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ የሆኑ አዲስ መረጃ እንዳያመልጠው። በመካከለኛው አፍሪካ ሪፐብሊክ አማጽያን 10 ሰዎች መግደላቸውን ተመድ አስታወቀ። ወደ ሰፊው ትንተና። በመካከለኛው አፍሪካ ሪፐብሊክ አማጽያን 10 ሰላማዊ ሰዎችን መግደላቸውን በአገሪቱ ውስጥ ያለው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል አቃባይ ተናገሩ። ግድያው የተፈጸመው ከሀገሪቱ መናገሻ ከተማ ቡንጎዋ በሰሜን ምስራቅ በሚገኝ ስፍራ እንደሆነም ቃል አቀባይ ለኤኤፍፒ ተናግረዋል። ጠቅላይ ሚኒስትር አብይ ለተመራጩ የሶማሊያ ፕሬዝዳንት እንኳን ደስ አለው መልእክት አስተላለፉ። ወደ ሰፊው ትንተና። ጠቅላይ ሚኒስትር አብይ ለተመራጩ የሶማሊያ ፕሬዝዳንት ሁሴን ሼክ መሐመድ የእንኳን ደስ ያሉት መልእክት አስተላለፉ። ጠቅላይ ሚኒስትር አብይ በደስታ መግለጫቸው ከፕሬዝዳንት መሐመድ ጋር ለኢትዮጵያና የሶማሊያ የጋራ በሆነ ሁለትዮሽና ቀጠናዊ ጉዳዮች ላይ ተቀራርበው በጋራ እንደሚሰሩም እምነታቸውን ገልጸዋል። የሶማሊያ ፓርላማ ሁሴን ሼክ መሐመድን የሀገሪቱ ፕሬዝዳንት አድርጎ መምረጡ ይታወቃል። ትናንት በተካሄደው ምርጫ የመጨረሻው ድምፅ አሰጣጥ መሐመድ ሱልጣን ላይ የነበሩትን መሐመድ አብዱል ፈርማጆን በማሸነፍ ነው የተመረጡ። ለቤንሻንጉል ጉሙዝ ክልል ከ100 ሚሊዮን ብር በላይ ግምት ያለው መድኃኒት፣ የሕክምና መገልገያ ቁሳቁስ ድጋፍ ተደረገ። ወደ ሰፊው ትንተና። ጤና ሚኒስቴር ከተጠሪ ተቋማት ጋር በጋራ በመሆን ከ100 ሚሊዮን ብር በላይ ግምት ያለው መድኃኒትና የሕክምና መገልገያ ቁሳቁስ ለቤኒሻንጉል ጉሙዝ ክልል ድጋፍ አድርጓል። ድጋፉን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ለቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በአሶሳ ከተማ ተገኝተው ማስረከባቸውን የኢትዮጵያ መድኃኒት አቅራቢ ኤጀንሲ መረጃ ያመለክታል። ድጋፉ በተለይም በጸጥታ ምክንያት በጤና ዘርፍ የደረሰውን የመድኃኒት እጥረት ለመቅረፍ ያለው ፋይዳ የጎላ መሆኑ ተገልጿል። የዲሞክራሲ ባህል እንዲጎለብትና ዘላቂ ሰላም፣ ጸጥታ እንዲሰፍን እንሰራለን። የፌዴሬሽን ምክር ቤት። ወደ ሰፊው ትንተና። የዲሞክራሲ ባህል እንዲጎለብትና ዘላቂ ሰላምና ጸጥታ እንዲሰፍን እንደሚሰራ የፌዴሬሽን ምክር ቤት ገለጸ። ምክር ቤቱ ከሁሉም ክልልና የሁለቱ ከተማ አስተዳደር የፍትህ አካላት ከፍተኛ አመራሮች ጋር ውይይት አድርጓል። የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር ባስተላለፉት መልእክት ምክር ቤቱ በኢትዮጵያ ውስጥ የዲሞክራሲ ባህል እንዲጎለብት፣ ዘላቂና ሰላም ጸጥታ እንዲሰፍን፣ በዜጎች ዘንድ የህገ መንግስት ፌዴራሊዝም እሳቤዎች እንዲሰርጹ፣ በፌዴራል መንግስት በክልሎች መካከል የሚከፈለው የጋራ ገቢዎችና የፌዴራል መንግስት ለክልሎች የሚሰጠው ድጎማ የሚከፍልበት ቀመር ይበልጥ ፍትሐዊ እንዲሆን ጥረት እየተደረገ ነው ብለዋል። ፕሬዝዳንት ሳህለወርቅ ዘውዴ በአፍሪካ የሚመረቱ የኮቪድ-19 ክትባቶችን በተመለከተ። ወደ ሰፊው ትንተና። በአፍሪካ የሚመረቱ የኮቪድ-19 ክትባቶችን በሚመለከት የአፍሪካ ህብረት ኮሚሽን በተጠሪው የበየነ መረብ ስብሰባ ላይ ፕሬዝዳንት ሳህለወርቅ ዘውዴ ተሳትፈዋል። ስብሰባው የአፍሪካ የክትባት ምርት የዓለም አቀፍ የገበያና የስርጭት መድረኮች ውስጥ መግባት ስለሚችልበት ሁናቴ ላይ ያተኮረ እንደነበረ ተገልጿል። በስብሰባው የሩሲያና የዩክሬን ጦርነት በአፍሪካ የምግብ ዋስትና ላይ እያመጣ ስላለው ቀውስ ሀገራዊ መፍትሄ ማበጀት እንደሚያስፈልግ የሀገሪቱ መሪዎች ተናግረዋል። በስብሰባው ላይ የተጋበዙት ሀገሪቱ ክትባት ለማምረት አቅም ያላቸውና አቅም እየገነባ ያሉ ሀገራት መሪዎች መሆናቸውን ጠቅሷል። የፈረንሳይ ፕሬዝዳንትና የአውሮፓ ህብረት ምክር ቤት ፕሬዝዳንት በመድረኩ በእንግዳነት መሳተፋቸውን ከፌዴሪ ፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመለክታል። ዛሬ ንጋት ላይ ክፍል የጨረቃ ግርዶሽ መታየቱን የኢትዮጵያ ስፔስ ሳይንስ ጂኦ ስፔሻል ኢንስቲትዩት አስታወቀ። ወደ ሰፊው ትንተና። ሰመራ ዩኒቨርሲቲ ከኢትዮጵያ ስፔስ ሳይንስ ጂኦ ስፔሻል ኢንስቲትዩት እንዲሁም ስፔስ ሳይንስ ሶሳይቲ ጋር በመተባበር የጨረቃ ግርዶሽ ትዕይንት ለዩኒቨርሲቲው ማህበረሰብና ለሰመራ አካባቢ ህብረተሰብ በሰመራ ዩኒቨርሲቲ ቅጥር ግቢ ተከናውኗል። ሐሰን ሼክ መሐመድ የሶማሊያ ፕሬዝዳንት በመሆን ተመረጡ። ወደ ሰፊው ትንተና። የሶማሊያ ፓርላማ ሐሰን ሼክ መሐመድን የአገሪቱ ፕሬዝዳንት አድርጎ መረጠ። ትናንት በተካሄደው ምርጫ የመጨረሻው ድምፅ አሰጣጥ መሐመድ ሱልጣን ላይ የነበሩት መሐመድ አብዱል ፈርማጆን አሸንፈዋል። በምርጫው መሐመድ 214 ድምፅ ሲያገኙ ፈርማጆ 110 ድምጾችን አግኝተዋል። ሐሰን ሼክ መሐመድ በድጋሚ ሲሆን ወደ ስልጣን የመጡት በአውሮፓውያኑ ከ2012 እስከ 2017 ድረስ ሀገሪቱን በፕሬዝዳንትነት መርተዋል። በኒውዮርክ በገበያተኛ ላይ በተከፈተ ተኩስ በትንሹ 10 ሰዎች ተገደሉ። ወደ ሰፊው ትንተና። በቡፋሎ ኒውዮርክ አንድ ታዳጊ ወጣት በአንድ የገበያ ማዕከል ላይ በከፈተው ተኩስ በትንሹ 10 ሰዎች መገደሉን ፖሊስ አስታወቀ። የጥይት መከላከያ የደረበውና ባጠለቀው የጦር ባርኔጣ ላይ በተገጠመው ካሜራ ፍጅቱን በቀጥታ ሲያሰራጭ የነበረው ታዳጊ ወጣት ጥቃቱ ዘርን መሰረት ያደረገ የጽንፈኝነት ጥቃት መሆኑን ባለስልጣናት ተናግረዋል። ተጨማሪ ሶስት ሰዎች ያቆሰለው ወጣት እጁን ለጸጥታ ኃይሎች ሰጥቷል። የ18 ዓመቱ ነጭ ወጣት ቶፓስ በተባለ የገበያ ማዕከል ውስጥ ነበር ጥቃቱን የፈጸመው። ከጥቃቱ ሰለባዎች መካከል 11 ጥቁሮች ሲሆኑ ሁለት ነጮች መሆናቸውን ፖሊስ አስታውቋል። በሐረር ክልል ከ30 ሚሊዮን ብር በላይ በሆነ ወጪ እየተከናወነ ከነበሩ 17 ፕሮጀክቶች መካከል ስምንቱ ተጠናቀቁ። ወደ ሰፊው ትንተና። ሰኞ ግንቦት 8 ቀን 2014 አዲስ ማለዳ በሐረር ክልል ከ30 ሚሊዮን ብር በላይ በሆነ ወጪ እየተከናወነ ከነበሩ 17 ፕሮጀክቶች መካከል ስምንቱ ተጠናቋል። ፊንላንድና ስዊድን ታሪካዊ በተባለ ውሳኔ በይፋ ኔቶን እንቀላቀላለን ሲሉ ተደመጡ። ወደ ሰፊው ትንተና። ሩሲያ ዩክሬን ከወረረች በኋላ ስዊድን ፊንላንድን ታሪካዊ በተባለው ውሳኔዎች የሰሜን አትላንቲክ የጦር ቃል ኪዳን ኔቶን ለመቀላቀል መወሰናቸውን ይፋ አድርገዋል። ሞስኮ በኪየቭ ላይ ያደረገችው ወረራ ሁለቱ ሀገራት ኔቶን የመቀላቀል ሀሳብ እንዲኖራቸው ምክንያት መሆኑ በስፋት ሲዘገብ ቆይቷል። ስዊድን ውስጥ በስልጣን ላይ የሚገኙ የሶሻል ዲሞክራቶች ፓርቲ የኔቶን ጥምረት የመቀላቀል ሀሳብ እንደሚደግፉ በመግለጽ ሀገሪቱ በፍጥነት ማመልከቻውን እንድታስገባ ተገቢውን እርምጃ እንደሚወሰድ ገልጸዋል። የስዊድን ውሳኔ የተሰማው የሩሲያ ጎረቤት የሆነችው ፊንላንድ ኔቶን ለመቀላቀል ይፋ ጥያቄውን እንደምታቀርብ ካስታወቀች በኋላ ነው። ሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መድረሳቸው ተገለጸ። ወደ ሰፊው ትንተና። የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች በትናንትናው ዕለት መቀሌ መድረሳቸውን የዓለም ምግብ ፕሮግራም አስታወቀ። የዓለም ምግብ ፕሮግራም በኢትዮጵያ በማህበራዊ ትስስር ገጹ በትግራይና አፋር ክልሎች ለችግር ተጋላጭ የማህበረሰብ ክፍሎች የሚያሰራጨው የሰብአዊ እርዳታ ጠንክሮ መቀጠሉን አስታውቋል። በዚህም በትናንትናው ዕለት የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መድረሳቸውን ገልጸዋል። በተመሳሳይ ወደ ሰሜኑ የአፋር ክልል አካባቢዎች በመጓዝ ላይ ያሉ 36,000 ቶን ምግብና የሰብአዊ እርዳታ በሚቀጥሉት ቀናት ይደርሳል ተብሏል። በተጨማሪም የሰብአዊ እርዳታ የጫኑ ተጨማሪ 130 ተሽከርካሪዎች ወደ ትግራይ ክልል እያቀኑ መሆኑን የገለጹ የዓለም ምግብ ፕሮግራም ይህን በተያያዝነው የፈረንጆች ዓመት ወደ መቀሌ ከተጓዘው የሰብአዊ እርዳታ በመጠን ትልቁ መሆኑን ገልጸዋል። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን።